بسم الله الرحمن الرحيم። ይህ ጠያቂ ምን ይላል? በቪዲዮ መነጋገር ይቻላል? بارك الله فيك ይላል። ምላሹ بارك الله فيك በቪዲዮ መነጋገር አይቻልም፣ እየተያየ ማለት ነው። አንተ እያየኸው እሱም እያየ በቪዲዮ መነጋገር አይቻልም። ማስረጃው ምንድን ነው? ቅድም ያልኳችሁ ነገር አለ። ይቻላል አይቻልም የሚለው ነገር ማስረጃ ያስፈልገናል ብለናል። ማስረጃው ምንድን ነው? ማስረጃው ቃል ነቢ ሰለላሁ ዐለይሂ ወሰለም ኩሉ ሙሰዊርን ፊናር፣ ቀራጭ በአጠቃላይ የጀሃነም ነው አለ። في حديث أبي جحيفة رضي الله تعالى عنه ቡኻሪ ላይ ምን ይላሉ? نهى النبي صلى الله عليه وسلم عن ثمن الكلب وثمن الدم ومهر البغي ولعن المصور። ረሱል ሰለላሁ ዐለይሂ ወሰለም ውሻ ደምን ሽጦ ከመብላት ከዋጋው ያን ነገር ከማድረግ ከልክለዋል። ዝሙተኛ ብር ለሷ ዝሙተኛ ለዝሙተኛ ብርን መስጠት ከልክለዋል። ወለዓን المصور ቀራጭ የሆነውን አካል ረግመዋል። በሌላው ሐዲስ ላይ إن أشد الناس عذابا يوم القيامة المصورون፣ ቅጣት የሚበዛባቸው የሚበረታባቸው አካሎች يوم القيامة ፈضል ቀራጮች ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ህይወት ያላቸው ነገር የሚቀርጹ ሰዎች ናቸው። طيب በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? يخرج عنق من النار፣ አንገት يوم القيامة ከጀሃነም እሳት ይወጣል አሉ። له لسان ينطق፣ ምላስ አለው የሚናገርበት፣ وله عينان تبصران፣ ሁለት አይኖች አሉት የሚመለከትባቸው፣ وله أذنان تسمعان፣ ጆሮች አሉት የሚሰማበት። ويقول وكلت بثلاث ይላል፣ በሶስት ነገር ተመድቤያለሁ ይላል። بكل من دعا፣ በሶስት አካል ተመድቤያለሁ ይላል። بكل من دعا مع الله إلها آخر፣ ከአላህ ውጭ ሌላን አማልክትን ተጣሪ በሆነ አካል ተመድቤያለሁ ይላል። وبكل جبار عنيد፣ በሚኮራሩ ሰዎችም አላህ መድቦኛል ይላል። وبالمصورين፣ ቀራጭ በሆኑ አካሎች። እነዚህን ሶስት አይነት ስራ ይሰሩ የነበሩ አካሎችን ዱንያ ላይ እነሱን እየነዳውን ጀነት አስገብቼ እንድቀጣቸው አላህ መድቦኛል ወክሎኛል ይላል። ጀሃነም ማለት ነው። ጀሃነም አስገብቼ እንድቀጣቸው መድቦኛል አላህ Subhanahu Wa Ta'ala ይላል። ጀሃነም ላይ ማለት ነው። طيب ሌሎችም ሐዲሶች ተስዊር ዘዋት አልአርዋህ፣ ህይወት ያላቸውን ነገር መቅረጽን በተመለከተ ይሄ ነገር ሐራም እንደሆነ ለደሩራ ካልሆነ በስተቀር ሐራም እንደሆነ ገላጭ የሆኑ 40 ሐዲሶችን ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ስንት ሐዲስ? 40 ሐዲስ። ሱብሃንአላህ። አንድን ርዕስ በተመለከተ 40 ሐዲስ መጥተዋል። በሆነ ሐዲሳቸው ላይ በእሳት ያስፈራሩታል። በሌላ ሐዲሳቸው ላይ ህይወት ዝራበት ተብሎ የውመል ቂያማ ይቀጣል። በቀረጽከው ነገር በአጠቃላይ ህይወት ዝራበት ይባላል። ወለይሰ ቢናፊኽ፣ ህይወትን ሊዘራ አይችልም ይላል። في حديث أبي هريرة حديث ابن عمر رضي الله تعالى عنهما። ትልቅ የሆነ ሙሲባ ነው። የሰው ልጆች በአሁኑ ሰዓት የተፈተኑበት ተግባር ቢኖር ይህ ተግባር ነው። طيب አሁን ጥያቄው ስለ ቪዲዮ ነው። ጥያቄው ስለ ቪዲዮ ነው። እኔ ስለ ቀረጻ ነው ያወራሁት። ምን አገናኘው? ይሄንን ማስረጃ ከዚህ ጋር ምን አገናኘው ልትለኝ ትችላለህ። ነቄ ከሆንክ ምላሹ አንተ በቪዲዮ ስታወራ የፕሮግራም application ብዙ ጊዜ ኢሞ፣ ሌላ የሆነ ነገር የሚሉት ነገር አለ። እነዛ ፕሮግራሞች ናቸው። አሁን ቴሌግራም ጀምሯል መሰለኝ። በቪዲዮ ይህንን አንተን እየቀረጸ ለዛ ሰው ያሳያል። ያንን አካል እየቀረጸ ለአንተ ያሳያል። ለመቀረጽ ሰበብ የሆነው ማነው ነው? አሁን ተግባብተናል። ለመቀረጽ አንተ ለመቀረጽ ምክንያቱ ማን ነው? አንተ ነህ ወይስ ሌላ ሰው? አንተ በምርጫ አይደል የምትቀረጸው? ወደህ የምትቀረጽ ከሆነ ከቀራጮቹ አንዱ አንተ ነህ። ከቀራጮቹ አንዱ አንተ ነህ። ቃለ ነቢ ሰለላሁ ዐለይሂ ወሰለም መን አንከረ ፈቀድ በሪአ ወላኪን መን ረዲየ ወታበዕ። አንድ ሰው የሆነን ሙንከርን አይቶ መጥፎን ነገር አይቶ ያወገዘ ከወንጀሉ ጸድቷል፣ ነፃ ሆኗል አለ። ወላኪን መን ረዲየ ወታበዐ፣ ነገር ግን ወዶ የተከተለ ሲቀራል። አንተ ስትቀረጽ ወደሃል፣ ስትቀረጽ ወደሃል። አንዳንዱ ምን ይላል? ቀረጻ የሚባል ነገር እኮ የለም ይላል። ውሸት ነው። እንዴት ቀረጻ የሚባል ነገር የለም? እንዴት ብሎ አንተን እሱ ሳይቀርጽ ወደዛ ያስተላልፋል፣ ያኛውን ሳይቀርጽ ወደ አንተ ያመጣል? እውን ይህ ፕሮግራም እየቀረጸ ያለው እየተደዋወልክበት ያለው ፕሮግራም መስታወት ነው? አዎ መስታወት ነው ብትለኝ ራሱ ውሸት ነው። መስታወት ራሱ በሁለቱም በኩል አያሳይም። የሚያሳየው በአንድ በኩል ብቻ ነው። አንተ በዚህ በኩል ምታይ ከሆነ በዚህ በኩል ያለው አካል አይመለከትም። በዚህ በኩል መስታወቱን ብትገለበጠው ራስን ማየት አትችልም። በዚህ በኩል ያለው ሰው ነው ራሱን ማንነቱን ማየት የሚችለው። ይህም እንደዚሁ ካሜራ ነው። አንተን ይቀርጻል፣ ለዛ ያስተላልፋል። ከዛ ያንን ቀርጾ ለአንተ ያስተላልፍልሃል። እነዛ አካሎች በፈለጉት ሰዓት ይቆጣጠሩታል፣ ያንን ነገር ያስቀምጡታል። ሲፈልጉ ይደመስሱታል፣ ሲፈልጉ አስቀምጠው ቀርጸው ዝም ይሉታል። አንዳንድ من عجيب الأمور ቆንጆ የሆነች ሴት አንዳንዱ ምን ይላታል ለባሏ፣ ባሏ ምን ይላታል? እሱ ሩቅ አገር ከሆነ ያለው ወይም እሷ ውጭ ከሆነች ያለችው ሙሉ በሙሉ ክፍልሽ ላይ ከገባሽ በኋላ ሙሉ በሙሉ ተገላልጠሽ ራስሽን ተገላልጠሽ እያየሁሽ አዋሪኝ ይላታል። ሙሉ በሙሉ ተገላልጣ ምንም ነገር ሳይኖራት ቆማ ወይም ቁጭ ብላ ታዋራዋለች። ተገላልጣ እሷን እያየ ሊጠቃቀም ፈልገው ነው። ከዛስ ቪዲዮ እትሳሉ ደውሎ ያበቃል። ከዛ በኋላ ራስ እሷ ምን አለብኝ ብላ ሰላም ትሆናለች። ሙስሊሞች ይሄን ያደረጉ ሙስሊሞች ስላሉ ነው። ብዙ ጊዜ ጥያቄን ስለምጠየቅ በዚህ አይነት መልኩ ባል ያስገድደኛል ብላ ከሳዑዲ ደውላ የጠየቀችኝ እህት አለች። እንዲህ አድርግ ይለኛል፣ የእሱን ትዕዛዝ ማመፅ ጀሀነም ያስገባል የሚል ሐዲስ ስለሰማሁ እሺ እለዋለሁ፣ እንዴት ላድርግ ተቸግሬያለሁ አለች። አለ ከአንድም ሁለት ጊዜ ተጠይቄያለሁ ይሄን በተመለከተ። አላይና ኩፋሮችም ይናገራል። ከዛስ ከዕለታት በአንድ ቀን ዩቲዩብ ላይ ባልተቤቱ እንዲህ ተገላልጣ ከሰው ጋር እያወራች ቪዲዮውን ይመለከታል። ዩቲዩብ ላይ ነው ቲክቶክ የሚባል በላ አለ፣ እዛ ላይ ይመለከታል። ከዛስ ለባለቤቱ ደውሎ አንቺ ከሌላ ሰው ጋር መባለግ ጀመርሽ ወይ ይላል። ምን አረኩ? ለምንድን ነው እንዲህ ሆነሽ የተቀረሽ? እንዲህ አንተ እንዲህ ብለኸኝ አንድ ቀን ከአንተ ጋር እንጂ ሌላ እኮ አድርጌ አላውቅም። ሁኔታውን፣ ቀኑን፣ የነበረችበትን ክፍል ነገሩን ሲያስታውስ ለካ የራሱ ጉድ ነው። ተመልከት፣ አንተ ማን አለብኝ ብለህ ታደርጋለህ። እነዛ አካሎች የፈለጓትን ሴት አንተንም ሲፈልጉ ይዘውታል፣ እነሱ ቆርጠው ይዘውታል፣ ይለቁታል፣ ይለቁታል። የሰው ልጆች እንዲጠቃቀሙበት በእይታ ያን ነገር ለቀው ታገኛለህ። ከዚህ አኳያ ይህ ነገር ሐራም ነው። በቪዲዮ መነጋገር አይቻልም። በቪዲዮ መነጋገር አይቻልም፣ ቀረጻ ስላለበት። ይህ ወንድማችን ደግሞ እማ የጀምዕያዎች ተጽዕኖ ድንበር አልፎበታል፣ ወይም ደግሞ ሱሪን ለመልበስ ሱስ አለበት። ሱሪን በልኩ ያለ ሸርጥ መልበስ ይቻላል ወይ? አይቻልም። በልኩ መልበስ አይቻልም። ልብ በሉ። ከዚህ በፊት ባለፈው የሆኑ ሙሐደራ ላይ በጣም ዘርዝሬ ተናግሬያለሁ። አሁን ያልኩት ልቅ በሆነ መልኩ መልበስ ይቻላል አይቻልም? ቢጫ ሱሪ፣ ጥብብ ያለ ሱሪ፣ አሰፋፉ ከኩፋሮች ጋር የሚያመሳስል፣ አካልን በሙሉ የሚያሳይ፣ ውጥርጥር የሚያደርግ፣ ጅንስም ቢሆን ወፍራምም ቢሆን ውጥርጥር የሚያደርግ አካልን ብልትን የሚያሳይ የሚያጎላ ወይም ስስ ሆኖ ሰፊም ቢሆን ይህን ሱሪ መልበስ አይቻልም፣ ሐራም ነው። ይሄ መልበስ አይቻልም። እንዴት ልቅ በሆነ መልኩ መልበስ ይቻላል ይባላል። አንዳንዱ የሚጠይቀው ሱሪ መልበስ አይቻልም ብለዋል፣ ሄዶ ገበያ ላይ ለመግዛት ነው ጀምዮች ጋር። አላህ እርም ያደረገውን አላህ ሐላል ነው ያለውን ሐራም፣ ሐራም ነው ያለውን ሐላል ነው ማለት አንችልም፣ አይቻልም። ይሄ ቀውል ሐራም ነው። ይሄ ንግግር ሐራም ነው። ይሄንን ጥያቄ ልቅ በሆነው መልኩ መልበስ ይቻላል ወይ ብለህ እነዛን ቀሚስን ጀለቢያን መልበስን ሐራም የሚያደርጉ አካሎችን አስሐብ ጀምዕያቶችን በጠይቃቸው ኧረ ይህ መልክ በሆነ መልኩማ መልበስ አይቻልም ይላል። አካልን የሚያሳይ ከሆነ አይቻልም ይላል። طيب አይን ናስ ከአላህ ዒባዳ እንዴት ነው? ወይም አይኑ መጥፎ የሆነ ሰው ነው? አይን ናስ ሁለት አይነት ነው። ሁለት አይነት ነው። አንዳንዱን አላህ Subhanahu Wa Ta'ala አይኑ አይደለም ችግሩ፣ ችግሩ ቀልቡ ነው። ችግሩ ቀልቡ ነው። አንዳንዱ አካል ቀልቡ ኸቢት ነፍስ ይሉታል። መጥፎ የሆነች ኸቢት አጸያፊ የሆነች ነፍስ ያለችው ሰው አለ። በዛች ነፍሱ አንተን ከተመለከተ ያቺ ነፍስ ያለችው ሰው አንተን ከተመለከተ ይጎዳል። አንድ የሆነ ሰው ምን እንዳደረገ ታውቃለህ? አይን ነፍስ ያኒ ኸቢት ነፍስ ያለው ሰው ነው። ልጁ ከልጁ ጋር እንግዳም አለ አለ። አንድ የሆነ ሰው ነው የሚነግረኝ። እንግዳም ነበርኩኝ አለ። ምግብ አቅርቦ ሰውየው ልጁም አለ አብረን እየበላን የአባትየው ነፍሱ ልቡ የወደቀችበትን ስጋ ልጁ ብድግ አደረገው። ልክ ሲያደርገው አለ ሰውየው፣ አባትየው ፈልጓት ነበር። ከዛስ ልጁ ከአስገባው በላት። የራሱ ልጅ እኮ ነው። እዛ ወደቀ፣ እዛ ወደቀ። እንግዳው ደነገጥኩኝ አለ። ባልተቤቱ ምንድነው ምንድነው ሲባል ይሄ ልጅሽ እኮ እኔ ያሰብኳትን ጎርሷት ይኸውልሽ ወደቀልሽ ይላታል አባትየው። ልጄን አምጣልኝ ብለህ ቶሎ ብላ ጎትታ፣ ምክንያቱም ወንዶች ሴቷ ወንዱ ጋር አትመጣ፣ ቶሎ እኔ ክፍል አምጣልኝ ስትለው ጎትቶ ወስዶ ሰጣት። እጇን ከታ እንዲያስታውቅ አደረገችው። ምን እንዳስታውቅ ታውቃለህ? ደም የበላት ስጋ ራሷ ጠቁራ ጥቁር የሆነ ሽበት ነገር በቅሎባት፣ ነጭ ነገር በቅሎባት ጠቁራ ያችው ስጋ ወጣች። ልጁ ደም ነው ያስታወቀው። ከዛስ ቆም። ያችን ካወጣ በኋላ ከሆዱ ልጁ ቆም ተስተካከለ። ሐታ ለልጃቸው እንኳን የሚያዝኑ ሰዎች አይደለም። አንድ አብሮኝ የተማረ ሰውዬ ሲነግረኝ ምን አለ? ሰፈራችን ላይ እጅግ በጣም አይንናስ አይኑ ቡዳ ከተባለ እንደሱ አይነት መጥፎ ሰው የለም አለ። ሰዎች ከብታቸውን ጠዋት በሚያሰማሩበት ሰዓት፣ ማታ በሚመልሱበት ሰዓት ሰዎች መጥተው ዱላ ይዘው ቤቱ ያስገቡትና በር ይዘጋበታል፣ አይወጣም። ይህን ያህል ደረጃ ኸቢት ነው። ከዕለታት አንድ ቀን የሆነች አሞራ ዶሮ አጠገቡ ነበረች አለ። ጭልፊት መጣችና፣ ጭልፊት ናት እቺ ዶሮ የምታነሳው፣ መጣችና ሽው አድርጋት ሄደች። ተመለከታት እንደዚህ፣ ሱብሃንአላህ እቺ ምን ያለሽ ነሽ እንደዚህ እንደ መብረቅ ይዘሻት ትሄጃለሽ ብሎ አላት። ዶሮዋ ቀድማ ወደቀች። አሞራ ተከትላት መጣች፣ ወደቀች። ሁለቱም ሞቱ። በስ በሆነች ንግግር ብቻ ይናገራል፣ ይጥላት። አሞራውን ከሰማይ ነው ጣላት። ጠይብ የሰፈር በሬዎች፣ ላሞች ጨረሳቸዋል፣ ጨረሳቸው። ሐታ ሰዎች ራሱ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አልዐይኑ ሐቁን ዩሪዱ አልኢብለ አልቅድራ ወረጁለ አልቀብር። ዐይን ናስ ሐቅ ነው። ዐይን ናስ ቡዳ የሆነ ሰው ይኖራል፣ አይጠፋም። ይህ ሲባል አንተ የምትጠረጥረው ሰው ካለ ኸላስ እሱ እንዲህ ነው ብለህ መደምደም የለብህም። መደምደም ምንጠላውን ሰው በአጠቃላይ ዐይን ናስ አለበት ማለት አይደለም። መድኃኒቶች አሉ፣ ተነግራቸዋለሁ። ሐዲሱን እንጨርሰው። ረሱል ሰለላሁ ዐለይሂ ወሰለም አሉ ዐይን ናስ አለ تورد الإبل القدر ግመልን ወደ ድስት ያስኬደዋል። ግመሉ ታሞ እንዲሞት ሰዎች ቶሎ ብለው ያርዱታል። ከዛ በኋላ ስጋውን ተከፋፍለው ስጋውን ወደ ድስት ነው የሚያስኬዱት። خلاص ተቀቅሎ በስሎ እንዲበላ ያደርገዋል አሉ። والرجل القبر ሰውየውን ደግሞ ወዴት ይወስደዋል? አንድ ሰው ቡዳ የሆነ ሰው አይንና ችግር ያለበት ሰው ከተመለከተው ሰውየው ሊሞት ይችላል።
ሰውየውን ቀብር ያስወርደዋል፣ ግመሉን ወደ ድስት ያስወርደዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ጠይብ መድኃኒቱ ምንድን ነው? አይናማ የሆነ ሰው ሊኖር ይችላል፣ አይጠፋም። በየቦታው ሐቅ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። መድኃኒቱ ምንድን ነው? መድኃኒቱ የጠዋትና የማታን አዝካርን ሁሌ ማድረግ ያለመርሳት። ከጠዋቱ ከሰላት በኋላ የሰላት ራሱን የቻለ አዝካር አለ። ያንን አዝካር ከጨረስክ በኋላ ቁርአን ከመጀመሪያ በፊት የጠዋት ዝክር አለ። ያንን ዝክር ትላለህ። ከዛ ውስጥ አንዱ ከአይን ናስ የሚጠበቁ የዝካር አይነቶች አሉ። ጠዋትም አስርን ከሰገድክ በኋላ መግሪብ ሳይመጣ በፊት የሚባሉ አዝካሮች አሉ። ያንን ትላለህ። لا عين الناس ولا عين الجمل፣ የሰው ልጆች አይን አይደለም የግመልም አይን ቢያይህ አይጎዳህም بإذن الله جل وعلا። እና ራስን መጠበቂያው ዘዴ ይሄ ነው። አንተ ራስን በአላህ መጠበቅ በአላህ መጠበቅ አለብህ። ልጆችንም እንደዚሁ ራሳቸው ማለት የማይችሉትን አንተም ትቀራባቸዋለህ። አዝካሩን ይዛቸው መጨረሻ ላይ ትፍትፍ ትልባቸዋለህ። ባልተቤትም እንድትቀርባቸው ታደርጋለህ። ሰላም ትሆናለህ። ላ ከዚህ በሽታ ወላ ከሸይጣን ልክፍት በሽታ ትጠበቃለህ። ብዙ ጊዜ አዝካር የሌላቸው ሰዎች ናቸው በአይንና ይጠቃሉ፣ በሸይጣን ልክፍት ይጠቃሉ። መግሪብ ላይ ልጆቻቸውን ልቅ አድርገው ይተዋቸዋል። ልክፍት ይመጣል፣ ይለክፋቸዋል ሸይጣን። መግሪብ ከደረሰ ረሱል ሰለላሁ ዐለይሂ ወሰለም ልጆቻቸውን ያዙ፣ አስገቧቸው ነው። እቃ ክደኑ አሉ። ክፍት የሆነ እቃ አትተው ክደኑት አሉ። የሚወርድ በሽታ ስላለ ሌሊት ሌሊት። ሌላው በር ዝጉ፣ በራችሁን ዝጉ። መድኃኒት ነው። ክፍት እቃ ካለ ትዘጋዋለህ። ልጆችን በአጠቃላይ አስገባ ቤት፣ በር ዝጋ። ምንም አይነት ጉዳት አይደርስባቸውም ተብለናል። ስለዚህ ይህን ካደረክ ከመጥፎ ነገር ትጠበቃለህ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት አላህ ያደርገን። እነዚህን ጥያቄዎች ለበኋላ ቆያቸው። ወልሐምዱሊላህ ረቢል ዓለሚን።